የኢትዮጵያ ሙስሊሞች የሚቆረቆርለት፣ አንድነቱን አስጠብቆ የሚደግፈው ተቋም በመሻት ውስጥ በርካታ ጊዜያትን አሳልፈዋል። ይህ መሻት ዛሬ ላይ እውን ሊሆን ይሆን? ይህ የእኛም ጥያቄ ነው። በሀጂ ሙሐመድ ሀቢብ ሳኒ ሲመራ የነበረውን መጅሊስ መናፈቅ ከጀመርን ሰነባብተናል። እርሳቸው ለሙስሊሙ ማህበረሰብ የከፈሉት ዋጋ ከፍተኛ እንደሆነ በተለያዩ የታሪክ ድርሳናት እየተመለከትን ነው። ምንም እንኳን ታሪክ ያወረሰችንን ተቋም መጠበቅ ቢሳነንም፣ ሙስሊሙ ህብረተሰብ ስለ ሃይማኖቱ በቂ ግንዛቤ እንዲኖረው፣ እንዲሰባሰብና አንድነቱን አጠናክሮ ሲደርስበት የነበረውን ጭቆና ተወግዶ መብቱ እንዲከበር ከፍተኛ ጥረት ማድረጉን ከተያዘው ዘለግ ያለ ዓመታት አስቆጥሯል። ይህንንም ተቋም በተዋረድ ያገለግላሉ ተብለው የታመነባቸው የመጅሊስ አባላት በጊዜያዊነት ተመርጠዋል። ለእነዚህ የመጅሊስ አባላትም የተለያዩ ተቋማት ድጋፋቸውን እየሰጡ ይገኛሉ። የሸዋል 10ሩ ጉባኤ ከተቋረጠ በኋላ በስካይላይት 25 ዑለሞች ተገኝተው መወያየታቸው ይታወሳል። የስካይላይቱ ስብሰባም ብዙ መጓተቶች ቢያስተናግድም ጊዜያዊ የመጅሊስ ስራ አስፈጻሚዎችን ከመምረጥ ምንም አላገደውም ነበር። ከ25 በላይ የሚሆኑ የሀገራችን ኢስላማዊ ማህበራትና ድርጅቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስቸኳይ ጉባኤ የወሰናቸውን ውሳኔዎች ሙሉ በሙሉ የሚደግፉና ለተግባራዊነቱም የበኩላቸውን ሚና እንደሚወጡ በሰጡት የአቋም መግለጫ እየገለጹ ይገኛሉ። አያይዘውም የህዝበ ሙስሊሙ የዘመናት የጠንካራ የተቋም ምስረታ ጥያቄ በለውጡ መንግስት ህጋዊ ሰውነት እንዲያገኝ በማድረግ አንድ እርምጃ ተቋሙ ወደፊት እንዲራመድ በመደረጉ ከፍተኛ የሆነ ምስጋና አቅርበዋል። ህዝበ ሙስሊሙም ሆነ የሚመለከተው የመንግስት አካላት በአዋጅ ህጋዊ ሰውነት ያገኘው ተቋም በአግባቡ ስራው እንዲሰራና ሀገራዊ ሚናውን እንዲወጣ አስፈላጊውን ትብብር ማድረግ እንደሚጠበቅበትም በአጽንኦት ገልጸዋል። ከእነዚህ ውስጥም ኢማም አልቡሃሪ Islamic Association፣ ኑር Islamic Center፣ አሱና ኢስላማዊ እውቀት ማዕከል፣ አርሻድ ኢስላማዊ ማህበር፣ ሻጢብ ቁርአን Association፣ ሌሎችም ድጋፋቸውን ገልጸዋል። የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤትም የድጋፍ መግለጫ ለመጅሊስ የላከ ሲሆን አዲስ ለተመረጡ አመራሮች አስፈላጊውን ትብብር እንደሚያደርግ ገልጿል። በመግለጫቸውም እንደ ኦሮሚያ መጅሊስ ደግሞ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በክልሉ ባሳዩት የስራ ብቃት ለሀገር አቀፍ ምክር ቤት ፕሬዝዳንትነት መመረጣቸውን አወድሷል። እንዲሁም ውሳኔው ሱፊ ሰለፊ የሚለውን ከፋፋይ አጀንዳ የሰበረ እንዲሁም በአመራር ደረጃ አንድነትን ያንጸባረቀና ለሙስሊሙም ሆነ ለሀገር አንድነት ከፍተኛ አስተዋጽኦ የሚያበረክት በመሆኑ ውሳኔውን በኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ዘንድ ከፍተኛ ተቀባይነት ማግኘቱም ታውቋል። ሌላው ከደገፉት ጀማዎች መካከል የሀረማያ ዩኒቨርሲቲ ሙስሊም ተማሪዎች ጀማ የሚጠቀስ ሲሆን በድጋፉም እኛ ኢትዮጵያውያን ሙስሊሞች በሀገራችን ኢትዮጵያ ታሪካችንንና ማንነታችንን የሚመጥን በርካታ ጠንካራ ተቋማትና አደረጃጀት ባለቤት መሆን ሲገባን በጠንካራ ተቋምና አሰራር እጦት ምክንያት ለዘመናት የሁሉም ኢትዮጵያዊ ሙስሊሞች መጠለያና ወካይ የሆነ ተቋም እውን ለማድረግ አባቶቻችን፣ ዑለሞቻችን፣ ዱዓቶቻችን የዩኒቨርሲቲ ተማሪዎችን ጨምሮ እጅጉን የተጋነነ ዋጋ መክፈላቸውን ጠቅሷል። በዚህም ጉባኤው በወሰናቸው ውሳኔ ሙሉ ለሙሉ እንደሚደግፉና ከአዲሱ የጠቅላላ ጉባኤ አመራሮች ጋር ለመስራት ዝግጁ መሆናቸውንም አንስተዋል። አልኑር ጀማአ በጀርመን ፍራንክፈርት የሚገኝ ሲሆን ይህ ጀማአም በተመሳሳይ መልኩ ለአዲሱ የመጅሊስ ስራ አስፈጻሚዎች ድጋፋቸውን ገልጸዋል። የደቡብ ክልል መጅሊስም ግንቦት 18 2014 የተከናወነውን ጠቅላላ ጉባኤና ጉባኤው የሚያሳልፈውን ውሳኔ እንደሚደግፍ በያዝነው ሳምንት በኡማ ሆቴል በሰጠው መግለጫ አስታውቋል። በመግለጫውም በአጠቃላይ አመራሩ ባለፉት ዓመታት ተዘርዝሮ የማያልቁ በደሎችን በህዝበ ሙስሊሙ ላይ መፈጸሙን አንስቶ የየክልሉ አመራሮች ጉዳዩን ከሀገሪቱ ተጨባጭ ሁኔታ ማለትም ሀገራዊ ምርጫ፣ የኮሮና ቫይረስ ወረርሽኝ፣ የሀገር ህልውና አደጋ ውስጥ መግባትና ህግን የማስከበር ዘመቻ መከሰቱና ለመሳሰሉት ሀገራዊ ጉዳዮች ቅድሚያ በመስጠት ጉዳዩን በተረጋጋና በሰከነ መንገድ ባይዘው ኖሮ በመላው ሀገሪቱ ከፍተኛ የሆነ ተቃውሞ ይቀሰቀስ እንደነበር ገልጾ በክልል አመራሮች የአያያዝ ጥበብና በህዝበ ሙስሊሙ ትዕግስት ጉዳዩ ከባድ ችግር እንዳያስከትል ሆኗል በማለትም አትቷል። በተያያዘም በትላንትናው ዕለት በተለያዩ ክልል ከተሞች ለአዲሱ መጅሊስ የድጋፍ ሰልፍ ተካሂዷል። ጅማ ዞን ቶባ ከተማ የመጅሊስ ጠቅላላ ጉባኤን ውሳኔ በመደገፍ ውሳኔውን ተፈጻሚ እንዲሆን መንግስት የህግ ማስከበር ሚናውን እንዲወጣም ጠይቀዋል። ሌሎችም ክልሎች በተመሳሳይ መልኩ ድጋፋቸውን የገለጹ ሲሆን በአፋር፣ በሀረርጌ ቦኬ ጮቢ፣ በወሎ መካነ ሰላም፣ በአዲስ አበባ ቢላል ኮካ መስጂድ፣ በሀሮማያ ዩኒቨርሲቲ፣ በወሊሶ በጅማ ከተማ ሙኒር መስጂድ፣ ወሎ ወረባቦ፣ በወልቂጤ፣ በኮምቦልቻ፣ በሰበታ ማማ መስጅድ፣ በሐረር እንዲሁም በሌሎችም ከተሞችና በአዲስ አበባ ከተሞች ሰልፉ ተካሂዶ ውሏል።
የ2014ቱ የረመዳን ወር ከተጠናቀቀ ወዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ የስራ አስፈጻሚ አመራር ለውጥን ጨምሮ በርካታ ሀሳቦች በተለያዩ የመገናኛ ዘዴዎች ሲንሸራሸሩ ሰንብተዋል። ለረዥም ጊዜ ሳይደረግ የቆየው የመጅሊሱ ጠቅላላ ጉባኤ ለ4 ቀናት ተካሂዶ ግንቦት 18 2014 በሸራተን አዲስ በተጠራ ጉባኤ ውሳኔዎቹን ይፋ አድርጓል። ጉባኤው ካሳለፋቸው ውሳኔዎች መካከል የቀድሞ የዑለማዎች ምክር ቤት ስራ አስፈጻሚን በማንሳት ወደ ፈትዋ ኮሚቴ በመመደብ አዲስ የስራ አስፈጻሚ አባላትን መምረጥን ይጨምራል። አዲሱ የስራ አስፈጻሚ አካልም 15 አባላትን የያዘ ሆኖም ተዋቅሯል። እንዲሁም ለረዥም ጊዜ ሳይጸድቅ የቆየውን የመጅሊሱን መተዳደሪያ ደንብ ይኸው ጉባኤ ያጸደቀ ሲሆን ይህ ደንብ በመጪው መስከረም በሚደረግ ምርጫ ይመሰረታል ተብሎ ለሚታሰበው ቋሚው መጅሊስ መተዳደሪያ ይሆናል። ሌላው ይሆን ጉባኤው ያጸደቀው ውሳኔ መስከረም ወር ውስጥ ለ3 ዓመታት የቆየውን የሽግግር ጊዜ ምክር ቤቱን የሚተካ ቋሚ መጅሊስ የሚያቋቁም ምርጫ ለማካሄድ የሚያስችል የምርጫ ኮሚቴ ማቋቋም ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት ስራ አስፈጻሚ ፕሬዝዳንት ሆነው ለ3 ዓመታት ሲመሩት የቆዩት ተቀዳሚ ሙፍቲ ሐጂ ዑመር እድሪስና ምክትላቸው ዶክተር ጄላን ከድር እንዲሁም ጸሐፊ በመሆን ያገለገሉትን ግለሰብ ባሳለፍነው ሳምንት በተደረገው ጉባኤ ከኃላፊነታቸው መነሳታቸው ይፋ ተደርጓል። ይህ አንዱ የጠቅላላ ጉባኤ ውሳኔም ነበር። በምትካቸውም ሼህ ሐጂ ኢብራሂም ቱፋ ፕሬዝዳንት፣ ሼህ አብዱልከሪም ምክትል ፕሬዝዳንት እንዲሁም ሼህ ኑረዲን ደሊል ጸሐፊ ሆነው መሾማቸውን በሸራተን አዲስ በተደረገው ጉባኤ ላይ ይፋ ተደርጓል። ይህ ውሳኔ ግን በቀድሞ የስራ አስፈጻሚዎች ዘንድ ተቀባይነት አላገኘም። ይልቁንም ፕሬዝዳንቱ ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ምርጫው በተደረገ ማግስት ለመገናኛ ብዙሃን ስብሰባውን መጅሊሱ አያውቀውም፣ ውሳኔውም ሕገወጥ ነው ሲሉ መግለጫ ሰጥተዋል። በእኛም ሆነ በሕዝቡ ዘንድ ተቀባይነት የለውም ሲሉም ተናግረዋል። ይህንን ልዩነት ለመረዳት አሁን ካለንበት የግንቦት ወር ወደ ኋላ 11 ዓመታትን ተጉዘን መመልከትን ይጠይቃል። ከ11 ዓመታት በፊት የኢትዮጵያ መንግስት ከሊባኖስ ተቀድቷል የሚባልለትን የአህባሽ አስተምህሮ ወደ ኢትዮጵያ በገንዘብ ኃይል በማምጣት በሕዝበ ሙስሊሙ ላይ ለመጫን ሞክሯል በሚል የእምነቱ ተከታይ የሆኑ በተለይም ምሁራን ጥያቄ ማንሳት ጀመሩ። ይህ ጥያቄ በመንግስትና በምዕመኑ መካከል የፈጠረው ፍጥጫ ሌሎች ጥያቄዎች ተጨምረውበት ወደ ጋለ ተቃውሞም ተሸጋገረ። የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ተብሎ የሚጠራውና በኡስታዝ አቡበከር አህመድ የሚመራው የምሁራን ቡድን መታሰሩን ተከትሎ ድምፃችን ይሰማ የተሰኘው ንቅናቄ በተለይም በማህበራዊ ሚዲያ ላይ ተመስርቶ ወደ ጠንካራ ተቋም አደገ። በወቅቱ ኮሚቴው ሶስት ዋና ዋና ጥያቄዎችን በይፋ አንስቷል። ጥያቄዎቹም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊሱ በህዝበ ሙስሊሙ በተመረጡ አመራሮች ይመራ፣ አህባሽ የተሰኘው አዲስ የሃይማኖት ምልከታ በግድ አይጫንብን፣ እንዲሁም የአወሊያ ተቋም በመጅሊስ ሳይሆን በቦርድ ይተዳደር የሚል ነበር። የመፍትሄ አፈላላጊ ኮሚቴው 17 አባላት የነበሩት ሲሆን በቀረበባቸው የሽብር ክስ በሐምሌ 2007 ከ7 እስከ 22 ዓመት እስር ተፈርዶባቸው እንደነበረም ይታወሳል። ከ4 ዓመት እስር በኋላ በ2008 የአዲስ ዓመት ዋዜማ መንግስት ምህረት ማድረጉን በመግለጽ ከእስር እንዲለቀቁ ተደረገ። ታዲያ በኢትዮጵያ ውስጥ የተከሰተው የፖለቲካ አመራር ለውጥ ተከትሎ ሚያዝያ 23 2011 በተካሄደው ጉባኤ የተመሰረተው የሽግግር ምክር ቤት ለዓመታት ሲነሱ የቆዩትን የህዝበ ሙስሊሙን ጥያቄዎች የሚመልስ ይሆናል ተብሎ ታምኖ ነበር። ከሽግግር ምክር ቤቱ ባሻገር 9 አባላት ያሉት የተቋማዊ ለውጥ ለማምጣት የሚረዳ ኮሚቴ ተቋቋመ።
ከዚህ ኮሚቴ ውስጥ ከቀድሞ የመፍትሄ አፈላላጊ ኮሚቴ 3፣ ተቃውሞ ሲነሳበት ከነበረው ከቀድሞ መጅሊስ 3 እንዲሁም ገለልተኛ የተባሉ 3 አባላት ተካተውበት 9 አባላት ያሉት ሆኖ ተዋቀረ። ኡስታዝ አቡበከር አህመድ፣ ኡስታዝ ካሚል ሸምሱና ኡስታዝ አሕመዲን ጀበል ከመፍትሄ አፈላላጊ ኮሚቴ ተወከሉ። ከቀድሞ መጅሊስ ሼህ ሙሐመድ ሐሚን፣ ሼህ ከድር እንዲሁም ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ኮሚቴው ውስጥ አባል ተደርገው ተመረጡ። ገለልተኛ ሆነው ደግሞ ፕሮፌሰር መሐመድ ሐቢብ፣ ዶክተር እድሪስ ሙሐመድና ሼህ ሙሐመድ ጀማል አጎናፍር ተመረጡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ብሎም የወቅቱ የሰላም ሚኒስትር የነበሩት ወይዘሮ ሙፈሪያት ካሚል በሸራተኑ ጉባኤ ላይ ተገኝተው ነበር። በዚህ ሸንጎ ላይ 500 የሚጠጉ ዑለሞች ከመላው ኢትዮጵያ ተወክለው የተገኙበት ሲሆን አዲስ የተመረጠው ጊዜያዊ ጠቅላላ ጉባኤም እነዚህን ለዓመታት ሲነሱ የቆዩ ጥያቄዎችን ይመልሳል ተብሎ ተስፋ ተጣለበት። ከሸራተኑ ጉባኤ በመቀጠል በተባበሩት አረብ ኤምሬት ዱባይ ጠቅላላ ጉባኤ ተካሄደ። ይህ የዱባይ ውሳኔን ቁልፍ ከሚያደርጉት ነገሮች አንዱ የሽግግር ምክር ቤቱን የሚያስተዳድር ደንብ የጸደቀበት መሆኑ ነው። ይህ ደንብ የመጅሊሱን የሽግግር ጊዜ መዋቅር በግልጽ ያስቀምጣል። ይህ የሽግግር ጊዜ ጠቅላላ ጉባኤ በላይ አካል ሲሆን የዑለማዎች ምክር ቤት ሁለተኛው ረድፍ ላይ ይቀመጣል። በሶስተኛው ደረጃ የሽግግር ጊዜ ስራ አስፈጻሚ የተቀመጠ ሲሆን ቀጥሎም የሽግግር ጊዜ ቦርድ ይከተላል። ከፍተኛው የስልጣን ባለቤት የሆነው ጠቅላላ ጉባኤው 32 አባላት አሉት። አባላቱም የዑለማዎች ምክር ቤቱ ብሎም የስራ አመራር ቦርድ አባላት ናቸው። ተጠሪነቱ ለጠቅላላ ጉባኤው የሆነው የዑለሞች ምክር ቤት 26 አባላት ያሉት ሲሆን ቦርዱ ደግሞ 7 አባላት አሉት። የሽግግሩ ጊዜ የዑለማዎች ምክር ቤት ስራ አስፈጻሚዎች ፕሬዝዳንት፣ ምክትል ፕሬዝዳንትና ጸሐፊ ሆነው ይመረጣሉ። ታዲያ ባለፈው ሳምንት ለተፈጠረው ውዝግብ መሰረት የሆነው ነጥብ ይህ ጠቅላላ ጉባኤ ፕሬዝዳንቱን ተቀዳሚ ሙፍቲ ሐጂ ዑመር እድሪስን ጨምሮ ሌሎች አባላት የመሻር መብት አለው ወይስ የለውም የሚለው ነው። በዚሁ በዱባይ በጸደቀው መተዳደሪያ ደንብ መሰረት ጠቅላላ ጉባኤው የስራ አስፈጻሚ አባላትን የመሾም ብሎም የመሻር መብት እንዳለው ብሎም በዓመት ሁለት ጊዜ የመሰብሰብ ኃላፊነት እንዳለበትም ተደንግጓል። መንግስት በሃይማኖት ጉዳዮች ጣልቃ መግባት ባይችልም፣ ነገር ግን እንዲህ አይነት ልዩነቶች ሲመጡ ስርዓት የማስከበር ኃላፊነት አለበት ብለን እናምናለን።